لله الكريم المنان على ما هدانا إلى الإسلام ووفقنا للإيمان، وأنزل هذا القرآن الكريم بالبرهان، وأرسل لنا أفضل الرسل بأفصح اللسان، فله الحمد والشكر على هذه النعم العظيمة والآلاء الجسيمة، والصلاة والسلام على خير خلق الله وأفضل رسل الله الذي قال: ما اجتمع قوم في بيت من بيوت الله يتلون كتاب الله ويتدارسونه فيما بينهم إلا نزلت عليهم السكينة وغشيتهم الرحمة وحفتهم الملائكة وذكرهم الله في من عنده، وعلى آله وصحبه ومن اهتدى بهديه، وبعد، فإننا سنبدأ اليوم بسورة جديدة من سور المكة، سورة غافر. በዛሬው ቀን የምንጀምረው ሐዋሚሞችን ነው። ሰባት ሐሚም በሚል ቃል የሚጀምሩ ሱራዎች አሉ። ከነሱ የመጀመሪያዋ ትሆናለች ማለት ነው። እና 85 አንቀጾች አሏት። በተውሂድ ነጥቦች የተሞላች፣ ብዙ ኒቃሾችን የምታካሂድ የሆነች ታላቅ ሱራ ነች። ስለሷ ይሆናል የዛሬው ደርሳችን። فلنبدأ من هنا።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. حميم. تنزيل الكتاب من الله العزيز العليم. غافر الذنب وقابل التوب شديد العقاب ذي الطول لا إله إلا هو إليه المصير. ما يجادل في آيات الله إلا الذين كفروا فلا يغررك تقلبهم في البلاد.
بسم الله الرحمن الرحيم. እጅግ ሩህሩህ በጣም አዛኝ በሆነው አላህ ስም ነው የምንጀምረው። ሐሚም። الله أعلم بمراده كما مر في نظائره غير مرة። ሐሚም የሚለው ቃል አላህ Subhanahu Wa Ta'ala የተለያዩ ሱራዎችን የጀመረበት ምህጻረ ቃል ነው። ታሁን ቀደም አሊፍ ላም ሚም፣ አሊፍ ላም ሚም ሷድ፣ ካፍ ሃ አይን ሷድ፣ ጧሃ፣ ጧሲም፣ ጧሲን፣ ያሲን፣ ሷድ የመሳሰሉትን ምዕራፎች ስንጀምር እንዳልነው ሐሚም የሚለውም ቃል በትክክል ቀጥተኛ ትርጉሙን ያወረደው ባለቤቱ አላህ ብቻ ነው የሚያውቀው ብሎ ማለፉ የተመረጠ ነው። ምክንያቱ በተደጋጋሚ ተነግሯል። አንደኛ በዛ ወቅት የነበሩት ከሃዲዎች ነብዩ ሲመጡ አለይሂ ሰላቱ ወሰላም ቁርአን ሊያነቡላቸው ላ ተስመዑ ሊሃዘል ቁርአን ወልገው ፊህ፣ ይሄ ሰውዬ መጣና የሚያነበንበውን ዜማ ጆሮ አትስጡ፣ አታዳምጡ፣ እሱን ከሰማችሁት እንደ ማግኔት ያለ ፍቃዳችሁ ያሳምናችኋልና ጆሮአችሁን ዝጉ፣ እንዳውም አጨብጭቦ አፏጩ፣ ግርግር ፍጠሩ እያሉ ያስቸግሯቸው ነበር ማለት ነው። ተስፋ ቆርጠው ተበሳጭተው ትተዋቸው እንዲሄዱ ማለት ነው። ያኔ አላህ Subhanahu Wa Ta'ala የራሱን ዘዴ ፈጠረና ገና መጀመሪያ ሲመጡ እነሱ ውካታ ሲጀምሩ ድምጻቸውን ከፍ አድርገው ሐሚም ማለት ጀመሩ ማለት ነው። ይህ ጊዜ ይሄ ቃል የተለመደ ቃል አይደለም እነሱ ዘንድ፣ ፊደሎቹ ይታወቃሉ ሐና ሚም፣ ግን እንዳረፍተ ነገር መልእክቱን አያውቁትም ማለት ነው። ስለዚህ ምን አለ ብሎ ቀካሉ አደራ የተባሉትን አውራዳቸውን ረስተው ማፏጨቱ ማጨብጨቡን ዘንግተው አሁን ምን ምን አለ ያለ ኧረ አልገባኝም እስቲ ቆይ ለማረጋገጥ ጆሮአቸውን ሲሰጡ ቶሎ በርቱ አንደበታቸው ተንዚሉል ኪታብ ሚን አላህ አልዓዚዝ አልዓሊም፣ የሚያውቀው ዋና የሚፈለገው መልእክት ማለት ነው። ይህ ኪታብ የተወረደው ሁሉን አሸናፊ ኃያል ጥልቅ አዋቂ ከሆነው ጌታ ከአላህ ነው የሚለውን ቀጥለው ሰሙ ማለት ነው። ይችን ብቻ ከሰሙ መልእክቱ ተላልፏል ማለት ነው። ምክንያቱም ተነዘለት ቢሻያጢን ነው የሚሏቸው ሻያጢን አለቆቻቸው። እሱ የሚያነበንብላችሁ ዜማ የሰይጣን ዜማ ነው፣ ሟርት ነው፣ አጭበርበሪያ ነው፣ የጠንቋዮች ቃል ነው ይሏቸው ነበር። ግን በቀጥታ ተንዚሉል ኪታብ ሚን አላህ አልዓዚዝ አልዓሊም፣ ይህ ኪታብ የተወረደው ሰማያትና ምድርን በውስጥና በዙሪያቸው ያሉ ፍጥረታቶችን የፈጠረና ሁሉን የሚቆጣጠር የሚያስተዳድር የሁሉን ምስጢር የሚያከሆነው ከኃያሉ አላህ ነው ብሎ ዋና መልእክቱን አስተላለፉ ወዲያውኑ ማለት ነው። ይህ ነው አንዱ ምስጢር። ሁለተኛው ወለው ሽእና ለቁልና ሚስለ ሀዛ ይሉ ነበር። ይህ አይነት መጻረ ቃላትን ሲጠቀሙ ወይም ደግሞ ሌላውን አያት ሲያነቡላቸው እነዛ ሸረኛ የሆኑት እንግዲህ አለቆች ተራውን ህዝብ ለማጭበርበርና ለማታለል እሱ የሚያነበንበው እኮ ዜማ ቁርአን ነው እያለ የሚነግራችሁ ነገር እዚህ ግባ የማይባል ዝም ብሎ እንቶ ፈንቶ ነው። እኛም መዋሸት ባንፈራ ኑሮ እንደሱ ማለት እንችል ነበር ይሉ ነበር። እነሱ እንግዲህ ወራ ይዟቸው ተቅዋው ነው የከለከላቸው ማለት ነው። ይህ አይነት ቁርአን ላለማምጣት እኛ ብንፈልግ ኑሮ እንደ መሐመድ እኮ ዜማ ማምጣት ቀላል ነው። ግን እኛ እንደዚህ አይነት ባለጌ ሰዎች አይደለንም፣ ያልሆነ ነገር አናወራም ይላሉ ማለት ነው። ይህ ጊዜ አላህ Subhanahu Wa Ta'ala ሐሚም አለ። እንደምትሉት እናንተ የሙሐመድን አይነት መልእክት ማምጣት የምትችሉ ከሆናችሁ ታዲያ ምንድነው የከለከላችሁ? ጦር ሜዳ ሄዳችሁ በሰይፍ ተመቀራደድ ይልቁንስ የተወሰኑ አረፍተ ነገሮችን አምጥቶ አትገላገሉ ማሸነፋችሁ? ሐሚም የማታውቁት ነገር አልመጣም። ይሄው የምታውቋቸው ፊደሎች ናቸው። ለምሳሌ ሀ ሚም፣ እንደገና በሌላውም ሱራ እነ ሷድ እነ ያሲን እነ ሲን ጧ የመሳሰሉት የራሳቸው ፊደሎች ናቸው። የአረበኛ ፊደሎች 28 ናቸው። ከ28 ፊደሎች የወጣ አይደለም። ለምሳሌ ይሄው ሀ እና ሚምን ታውቋቸው አይደለም? ከዚህ እንግዲህ አቀናብሩና እንዳላችሁት የምትችሉ ከሆነ ተወዳደሩና አሸንፉታ። ቁል ፈእቱ ቢሱረቲ ሚን ሚስሊሂ እንዳለው ማለት ነው። በዚህም ደግሞ የሚሉትን አሳጣቸው ማለት ነው። እነሱ እንግዲህ ለማያውቀው ለተራው ህዝብ አውቀው የተው መስለው እንትን ሲሉ የምትችሉ ከሆነ ይኸውኑ ፊደሎቹም የምታውቋቸው ናቸው፣ የሱን አይነት ቁርአን አቀናብሩና በቀላሉ እንዳውም አሸንፉት በማለት ሲጋብዛቸው ሊያድረጉ አልቻሉም ማለት ነው። قل لئن اجتمعت الانس والجن على ان يأتوا بمثل هذا القرآن لا يأتون بمثله። እንኳን እናንተ የአንድ የከተማ እፍኝ የማትሞሉ ርጋፊ መሀይማች ይቅርና በአለም ላይ ያሉ ሊቅ የተባሉት ሁሉ ሰዎች ከዛም አልፎ ጅኖችም ተጨምረውና ተረባርበው የሙሐመድን ቁርአን የመሰለ ሙሉውን ሳይሆን አንድ ምዕራፍ ማምጣት አይችሉም ሲል አፋጠጣቸው ማለት ነው። እና ምናልባት ደራ ይዟቸው በወኒ እንችላለን ብለው የሚነሱ ከሆነ ይኸው ሜዳውን ፈረሱም አላቸው፣ ግን እስካሁን ድረስ ማንም ሰው አልቻለም ማለት ነው። ይህም ራሱ ቁርአን የአላህ ቃል መሆኑን በተጨባጭ የሚያሳይ ነው። ትናንትም ዛሬም ነገም ሰዎችም ሆነ ጅኖች በአለም ላይ ያሉ ምሁሮችና ሊቆች የቁርአንን የመሰለ አንድ ምዕራፍ ማምጣት የሚችል የለም እያለ ነው አላህ። እኔ እችላለሁ የሚል እስካሁን አልተገኘም። ካለ አሁንም ይምጣ፣ ጥያቄው እንዳለ ነው ማለት ነው። ስለዚህ ተንዚሉል ኪታብ ሚን አላህ አልዓዚዝ አልዓሊም፣ ይህ ቁርአን የተወረደው በዚህ መልክ እንግዲህ ሰውንም ጅንንም ያየለውና ያሸነፈው ሰው ሰራሽ ቢሆን ኑሮ ሊሆን አይችልም። ሰውን ሰው ይወዳደረዋል፣ ጅንንም ጅን ይወዳደረዋል፣ መላኢካንም መላኢካ ይወዳደረዋል። እና ማን وفوق كل ذي علم عليم ይላል። አዋቂ የፈለገው ሊቅ ቢሆን አንድ ሰው እሱ ሁልጊዜ የሊቆች ቁንጮ ሊሆን አይችልም ማለት ነው። እንደገና ደግሞ ሌላ ወጣት ይመጣና ከስር እሱን የሚያስንቀው ይሆናል ማለት ነው። ስለዚህ ለምን አትወዳደሩትምና አታሸንፉትም ብሎ ነበር። ሊወዳደርም ሊያሸንፍም የሞከረም የቻለም የለም ማለት ነው። ስለዚህ ምንድነው ውጤቱ እንድምታው? ይሄን የሚወዳደረው ከሌለ የሙሐመድ ቃል አይደለም። ሙሐመድ የራሱ ቃል ቢሆን ኑሮ ራሱ እናንተም የሱ ቢጤ ቋንቋ ተናጋሪዎች ነበራችሁ። እንዳውም ራሳችሁ እኛ ለመወዳደር ብንፈልግ ኑሮ አያቅተንም እያላችሁ እየደነፋችሁም ነው። የት አለ ታዲያ ለምን አታመጡትም ውድድራችሁም በማለት ጠየቃቸው። እነሱ ግን መልስ ለመስጠት አልቻሉም ማለት ነው። ስለዚህ መቀበል አለባችሁ እንግዲህ ከጌታ ከአላህ አልዓዚም ሁሉን አሸናፊ ኃያል ጥበበኛ አዋቂ ከሆነው ጌታ የመጣ ቢሆን ነው ያቃተን። አለበለዚያ ሰው ሰራሽ ቢሆንማ ኑሮ እኛም ሰው ነበር፣ እኛም ሊቆች ነበር፣ እንችል እንወዳደር ነበር ብላችሁ ይሄን መቀበል አለባችሁ። ይሄን እምቢ የምትሉ ከሆነ ያው ጉልበት ነው የምትፈልጉት፣ በጉልበትም ደግሞ አስፈላጊው እርምጃ ይወሰዳል ጊዜውን ጠብቆ ለማለት አልዓዚዝ አለ፣ አሸናፊ ነን እኛ፣ ጉልበቱ አልገደደንም። መልካም ሳያልቅብህ ወደ መጥፎ አትሂድ ስለሚባል ነው እንጂ ከፈለጋችሁም ደግሞ ዱላም ይመጣላችኋል ጊዜውን ጠብቆ ማለቱ ነው።
እና ይህንን እንግዲህ ጥሪ ተቀብለው ስህተታቸውን ተረድተው ወደ ጌታቸው የሚመለሱ ከሆነ የሚቀበልና የሚምራቸው መሆኑን ደግሞ ሲጠቁም እዚሁ ጋፊር ዘንቢ አለ። ያለፈውን አልፏል እና አሁን እውነቱን ተረድታችሁ ወደ ጥሪ ተተመለሳችሁና ነብይን ከተቀበላችሁ ጋፊር ዘንብ ከሆነው ጌታችሁ ነው መልእክቱ የመጣላችሁ። ወንጀሉን ኃጢአትን የፈለገውን ያህል ቢበዛም ቢሰፋም ወንጀልን መሃሪ ከሆነው ጌታ ነው የቁርአን የመጣው ይላል። እንግዲህ አላህ Subhanahu Wa Ta'ala ሰዎች የፈለጉትን ያህል ቢያጠፉ ቢያከፉ በህይወት በጤንነት ላይ እያሉ ስህተታቸውን አውቀው በፈለጉት ሰዓት ከተመለሱ ከልባቸው ቀጥታ ያለፈው ሁሉ ነገር ይሄ ብዙ ነው ጥቂት ነው ሳይባል በሙሉ ይማራል። ለምን? የአላህ ርህራሄ ወሰንና ገደብ የለውምና ማለት ነው። ወቃቢል ተውብ እንደገና ከጥፋታቸው የሚመለሱ የሚጸጸቱ ካሉ አመላለሳቸውን ይቀበላል። እስከ ዛሬ 70 ዓመት 80 ዓመት ስጨፍር ስደንስ ከርመህ ዛሬ ጎመጩ ሲወጣልህ ስታረጅ ስታፈጅ ነው የምትመለሰው አልልህም ይላል አላህ Subhanahu Wa Ta'ala። ና ቶሎ በፈለከው ሰዓት እቀበልሃለሁ፣ በሬ ክፍት ነው ይላል። እና ያ በሐዲስ እንደተብራራው የብስጡ የደው ቢለይል ለየቱበ ሙሲኡ النهار ወየብስጡ ቢነሃሪ ለየቱበ ሙሲኡ الليل፣ 24 ሰዓት በራችን ክፍት ነው ይላል አላህ። ማን ነው የሚመጣው እድል የሚቀበለው? እና በሌሊትም በቀንም ፈለከው ሰዓት ተልብህ ጌታዬ እስከ ዛሬ ተሳስቻለሁ አጥፍቻለሁ ይቅር በለኝ ብለህ ከመጣህ ተውባውን እቀበላለሁ ምህረቱንም አጎናጽፍሃለሁ ይላል ማለት ነው። ሸዲድ العقاب ይህን የመሰለ መለኮታዊ ግብዣ ያረከሰና የለገመ ትቢተኛ ካለና እንደለመድኩኝ በጥፋት እቀጥላለሁ ካለ ደግሞ ቅጣታችን አያድርስ ነው። ቅጣታችን እጅግ ጠጣር ነው፣ ማንም የሚችለው አይደለም ብለህ ንገራቸው ይላል ማለት ነው። ذي الطول والإنعام والرحمة والمغفرة የችሮታ ባለቤት ነው። አላህ Subhanahu Wa Ta'ala ጸጋውን በዱንያም በአኺራም ለፍጥረታት ሁል ጊዜ ቢያድለው የማያልቅበት ጌታ ነው። ይህን የመሰለ ጌታህን ታርቀህና ተዋውቀህ መልካም እድል መቀበል ትተህ በድርቅና እቀጥላለሁ የምትል ከሆነ ቅጣታችን እጅግ አይከፉ የከፋ ነው፣ ስጦታችንም ሰፊ ነውና ምርጫው የራስህ ነው ይላል። ላ ኢላሃ ኢላሁ። ስለዚህ ላ ኢላሃ ኢላሁ ዋናው ቁም ነገር የመዳኛው ነጥብ ከአንድ አላህ በስተቀር ማንም ትክክለኛ አምላክ የለም የሚለውን መቀበል አለብህ መዳን ከፈለክ ይላል አላህ Subhanahu Wa Ta'ala። ላ ፉላን ወላ ዒላን፣ ማንም አያድንህም። አንድ አላህ ብቻ ነው የፈጠረኝ፣ አምልኮም ለእርሱ ብቻ ነው፣ ከሱ በስተቀር ማንንም ምንንም አላመልክም የሚለውን የቁም ነገር ተቀብለህ ያለፈውን ስተቴን ማረኝ ታልከኝ እምርሃለሁ። ይህንን ታልተቀበልክ ግን ማንም አያድንህም ይላል አላህ Subhanahu Wa Ta'ala። ኢለይሂል መሲር፣ ወዴትም ሩጬ ተደብቄ ደፍጬ አመልጣለሁ መስሎ ከሆነ ራስክን አታታል፣ የትም ብትሄድ መመለሻ ወደ እኔ ነው ይልሃል ማለት ነው። ዓለም በሙሉ የኔ ናት፣ ዳር እስከ ዳር ሰማይ መሬት። ስለዚህ የት ሄደህ ትደበቃለህ? ከፍጡር ጋራ ብትጣላ የፈለገው ሀያል ንጉስ እንኳን ቢሆን ዓለምን በሙሉ ዳር እስከ ዳር መንጥሮ ሊያወጣት ሊቆጣጠራት አይችልም ማለት ነው። እዛው እሱ የቤተ መንግስቱ ስራ አንድ ጎጆ ውስጥ ተደብቀህ ብዙ አመት መቆየት ትችላለህ። የት ያውቃል? እኔ ግን ዓለም በሙሉ እያንዳንዷ በፊት ለፊቴ ነው ያለችው። ስለዚህ ኢለይሂል መሲር፣ የትም ገብተህ አታመልጥም፣ መመለሻህ ወደ እኔ ነው ይልሃል ማለት ነው። ስለዚህ ሩጠህ ደፍተህ የማታመልጠውን ጥላት ማዳኛው ምንድነው? መታረቅ ብቻ ነው ማለት ነው። አለበለዛ ኃይሉ የተሟላ እውቀቱ የሰፋ ሁሉን ነገር የሚቆጣጠር ከሆነ ጌታ ጋር ተጣልተህ እንደ አይነት ጫካ ውስጥ እደበቃለሁ፣ ታገር ክልል ወጣለሁ፣ ገሌ አህጉር እሄዳለሁ ብትል ምዕራብ ብትሄድ ምስራቅ ብትሄድ የትም አታመልጠኝም። የሁሉም መመለሻ ወደ እርሱ ብቻ ነው ይልሃል ማለት ነው። እነዚህ ብቻ እንግዲህ የአላህ የማዕረግ ስሞችን ማወቅ ምን ያህል ግንዛቤ ነው የሚሰጠው አላህ አቅል ለሰጠው ሰው ማለት ነው። አላህ ጋራ መጣላት አማራጭ የሌለው አደጋ መፍትሄ የሌለው ችግር ውስጥ መግባት ነው ማለት ነው። እንግዳውሳ የፈለገውን ያህል ብታጠፋም ብታከፋም አውቀህም ሳታቅም በማንኛውም ጊዜ በህይወት በጤንነት እያለህ ወደ ጌታዬ ተመልሻለሁ ታልክ ግን ካሳ ክፈል አይልህም፣ ያለፈ ዕዳ አይጠይቅህም ማለት ነው። ቀበልሃለሁ ነው የሚለው። እንዲህ አይነት እድል ታዲያ የሚያሳልፍ ሞኝ እንጂ ሌላ ማን ይኖራል ማለት ነው። ዑመር ኢብኑ አልኸጣብ ረዲየላሁ ዐንሁ ወአርዳ በሳቸው ኺላፋ ጊዜ አንድ የሚያውቁት ወትሮ ተብዙ አመታት በፊት የሚያውቁት ሷሃቢ ነበር ይላል። ጠፋባቸው። ወደ አንድ ክፍለ ሀገር ሄዶ እዛ ሄደበት ሄዶ ወደ ሻም ሀገር ሄዶ ያው ዱንያ አታላው ኢማኑን አልለቀቀም አልሐምዱሊላህ፣ ግን ጠጭ ሆኗል ይባላል፣ ሰካራም ሆኗል። እና አንድ ቀን ተለታት አንድ ቀን አስታወሱት። ያ ገሌ የተባለው ተስንት አመት በፊት የምናውቀው ጓደኛችን የት ደረሰ ይላሉ። ኧረ አልሰማሁም፣ እንደሱማ ፋሲቅ ሆኖ በቃ ጠጭ ሰካራም ሆኖ ሻም ሀገር እንደዚህ ሆኖ እኮ አለ አሏቸው። አለቀሱ። ኸሊፈቱል ሙስሊሚን ወንድማቸው አልከፈረም፣ ግን በወንጀል ተጨማልቋል። ስለዚህ ጸሐፊያቸውን ጠሩና ቶሎ ደብዳቤ ጻፍ አሉት። ሌላ የራሳቸው ደብዳቤ ምንም ነገር አልትን አላሉም። ይችን ሱራ ብቻ የመጀመሪያዋን የሶስቷን አያት ብቻ ጻፉለት። ሐሚም ተንዚሉል ኪታብ ሚን አላህ العزيز العليم غافر الذنب وقابل التوب شديد العقاب ذي الطول لا إله إلا هو إليه المصير። በቃ ይችን ብቻ ጽፈው ደብዳቤውን ጠቅልለው ላኩለት ማለት ነው። ሻም ሀገር ሄደች፣ እቺ አያት ተነበበች። ከወንድም ደብዳቤ ተዑመር ብን ኸጣብ መጥቶልሃል ተባለ። እና ያን ደብዳቤ ሲከፍተው እነዚህ አያቶች ብቻ ናቸው የሚያውቃቸው፣ የሚቀራቸው አያቶች ናቸው። ሰው አንዳንድ ጊዜ ገፍላ ይይዘዋል። ግን እንደ አዲስ ይሄንን ሲቀራ ልክ ለሱ አሁን የወረደ ሆነ ማለት ነው። የት ሄደህ ነው የምታመልጠው? የት ነው የምትደበቀው? እና ታያሉ ጌታ ሸፍተህ አምጸህ ወደ የት ነው የምትሄደው ያለው? በቃ ተመለስ፣ ጌታ ይኸው ግብዣ ልኮልሃል። እምቢታልክ ሸዲዱል ዒቃብ ነኝ፣ ካልሆነ ጋፊሩ ዘንብ ብሎልሃል፣ ምርጫውን አንተ ታውቃለህ ይላል። ወዳውኑ እንደ አዲስ እንደገና አልቅሶ በጀማው መካከል ተውባ አድርጎ መጣ መዲና ይላል። እንደገና እኛ ወዘኪር ቢልቁርአን መን የኻፍ ወዒድ፣ የጌታን ቃል የሚያህል ሰውን አጥንት ሰብሮ የሚገባ ነገር የለም። አቅል ለሰጠው ሰው አላህ እንቶ ፈንቶ አያስፈልግም። የአላህን ቃል ንገረው፣ ፈጣሪው ጋር አገናኘው። የጌታውን ቃል በሚገነዘብ ጊዜ አንድ ሰው በቀጥታ ውጣ ወረድ ሳያስፈልግ በአቋራጭ መንገድ ጌታ ጋር መገናኘትና መታረቅ ይችላል ማለት ነው። እንግዲህ ፈህማቸው ምን ያህል እንደነበረ ማለት ነው። ሌላ እንግዲህ ስንት ዘመናዊ ቋንቋ ተሸክኖ አንድ ገጽ ሊጻፍ ይቻል ነበረ። አንድ ቃል አልጻፉም። የጌታውን ቃል ብቻ ጻፉለት። ወዲያውኑ ተውባ አድርጎ ተመለሰ። እና እንዲህ አይነቶቹን ቃላቶች ለሰው ጆሮዎች ማድረስ አስፈላጊ ነው። ምናልባት አንተ ሰበብ ያደርግ ይሆናል። ያ ባንተ ምክንያት አላህ ሂዳያ የሰጠው ሰው ደግሞ እስካለ ድረስ በሚሰራው ስራ ሁሉ ምንዳ አንተም ተመሳሳይ ድርሻ ይኖርሃል ማለት ነው። ማ ዩጃዲሉ ፊ አያት ላህ ይላል። እና አላህ Subhanahu Wa Ta'ala እነዚህን የመሰሉ መለኮታዊ አንቀጾች ለሰው ልጆች መዳኛ ብሎ በሚያልክና በሚያወርድበት ጊዜ እነዚህን ጥሪዎች ለመቀበል ትቶ የሚከራከርና የሚያንገራጥጥ አይኖርም ይላል። ኢላ الذين كفروا እነዚያ በኩፍር በሽታ የተለከፉት ካልሆኑ በስተቀር ይላል። እንግዲህ ዘረተል ኢማን ዘረተል አቅል ያለው ሰው የአላህ አያት በሚደርሰው ጊዜ በቀጥታ ራሱን ይገመግማል፣ ወደ ትክክለኛው መስመር ይመጣል። ግን እነዚህን የመሰሉ የጌታ ቃላቶች ጆሮው ደርሶት የማይቀበለው ሰው አንድ በሽታ አለበት ማለት ነው። የኩፍር ቫይረስ የበከለው ነው። እና በመጥፎ ቫይረስ የተለከፈ ሰው በቀላሉ አይዋጥለትም ማለት ነው እንጂ ጤናማ አስተሳሰብ ያለው ሰው ከጌታ የመጣ ነገር ኑር ነው ራሱ ስሰማው ቀጥታ ሰውነትህ ይፈታል። ስለዚህ በአላህ ቃላቶች የሚከራከር የለም እነዛ የኩፍር ወረርሽኝ ያበለዛቸው ካልሆኑ በስተቀር። ፈላ የግሩርከ ተቀልቡሁም ፊል ቢላድ፣ እንደዛ አይነቱ ልግመኞችና ሸረኞች እውነቱን እየሰሙ ትተው ወደ ሸሩ በማጋደላቸው አላህ Subhanahu Wa Ta'ala በዛ ከይሲና መጥፎ አስተሳሰባቸው ላይ እያሉ ለአንድ ሰሞን በጤንነት በሀብት በስልጣን እያንበሻበሻቸው አገር እስከ አገር ቢዘባነኑ የነሱ መዝናናትና መጨፈር አያታልህ ይላል። ቀጠሮ የተያዘለት ሙክት ናቸው፣ የደለበ ሙክት ነው የሚለው የጀሃነም ድርሻ ናቸው። ስለዚህ አላህ Subhanahu Wa Ta'ala ሐሊመ ላ ያጀል ነው፣ አይቸኩልም፣ የት ሄዶ ሊያመልጠው እና ይሄን ጥሪዬን ሰምቶ ያልተቀበለና የለገመ ብሎም እንደገና ሐቁን ለማጥፋት የሚፍጨረጨረው ያ የፈረደበት ነው። ግን ቀጠሮ እስከምደርስ ጠብቀዋለሁ፣ እያበላሁ እያጠጣሁኝ እያዘባነንኩኝ። አንተ ግን የዋሁ አላህ የወደደው ወይም የፈራው ይመስል ይሆናል። አይምሰልህ፣ አያታልህ፣ ቀጠሮ ብቻ እስከሚደርስ ነው ይላል። እያሳየንም ነው። ለስንት ዓመታት ሲያዘባንናቸው የነበረውን ወቅቱ ሲደርስ ግን ባልተጠበቀ መልኩ አመድ ያደርጋቸዋል ማለት ነው።
فلا يغررك تقلبهم في البلاد፣ ታገር እስታገር ሁሉን ነገር ተቆጣጥረው እያዘዙ እየተናዘዙ ቢንፈላሰሱ አይምሰልህ፣ አንድ ቀን ቀጠሮ ሲደርስ ሁሉም ነገር ይከስማል ይልሃል ማለት ነው። ለዚህም ማረጋገጫ ከፈለክ የታሪክን ማህደር ጎብኘው ለማለት ወደሚቀጥለው አያት ያሻግረናል። ለሚቀጥለው በቀጣዩ ዙር እንመለስበታለን። وصلى الله وسلم على النبي وإلى لقاء آخر።